ሰላም ውድ የሳይክ አዲስ ቤተሰቦች፣ እንደምን አላችሁ? ውድ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው አዳዲስ የዩኒቨርሲቲ ተማሪዎችን በተመለከተ ነው። አዲስ ወደ ዩኒቨርሲቲ የተመደቡ ተማሪዎች በዩኒቨርሲቲ ቆይታቸው ውጤታማ እንዲሆኑ ለማስቻል ምን ምን ሁኔታዎችን በቅድሚያ ሊያጋጥሟቸው ይችላሉ የሚለውን ይዘንላችሁ ቀርበናል። በተከታታይ ደግሞ በዩኒቨርሲቲ ቆይታቸው እንዴት ውጤታማ እንደሚሆኑ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ይህን ቪዲዮ የዩኒቨርሲቲ ተማሪዎች እንዲደርሳቸው፣ የምታውቋቸው የዩኒቨርሲቲ ተማሪዎች እንዲያገኙት share እንድታደርጉት በአክብሮት እንጠይቃለን። አብራችሁን ቆዩ። ውድ አዲስ የዩኒቨርሲቲ ተማሪዎች፣ በመጀመሪያ ደረጃ የሆነ የህይወታችሁን ክፍል ወደምታሳልፉበት ወደ ሌላ የህይወት ምዕራፍ እንኳን በደህና ገባችሁ። ይህ የህይወት መስመር እስከ ዛሬ ከነበራችሁበት ቦታ፣ ጊዜ፣ እድሜና ሌሎች ማህበራዊ፣ ስነልቦናዊና ሁለንተናዊ ለውጦች ጋር የምትተዋወቁበት ነው። ዩኒቨርሲቲ ማለት በጣም ብዙ እድሎችን የምናገኝበት፣ በጣም ብዙ ሰዎችን የምንተዋወቅበት፣ ራሳችንን የምንፈትሽበትና የምናውቅበት፣ የሌሎችንም ሆነ የራሳችንን ህይወት የምንቀይርበትና በርካታ ቁም ነገሮችን የምንሰራበት፣ ወደፊት ባለምነው ህይወት የምንደርስበት አንዱ የህይወት መስመር ነው። ሆኖም ግን ይህንን የህይወት ምዕራፍ በበጎ ጎኑ የተሳለ ይሁን እንጂ በአንጻሩ በጣም በርካታ ውጣ ውረዶች ያሉበት፣ ፈታኝ ሁኔታዎች የሚያጋጥሙበት፣ ራሳችንን አጠንክረን ካልተጋፈጥናቸው በስተቀር ብዙ ውድቀቶችንም የምናስተናግድበት ነው። በሀገራችን በአሁኑ ወቅት ከ40 በላይ ዩኒቨርሲቲዎች ይገኛሉ። በውስጣቸውም ከተለያዩ የሀገሪቷ ክፍሎች የሚመጡ በርካታ ተማሪዎች ይገኛሉ። እነዚህ ተማሪዎችም ከተለያዩ የሀገሪቷ አካባቢዎች የመጡ ናቸው ሲባል ከገጠር፣ ከከተማ፣ ከበረሃማና ከቀዝቃዛማ ቦታዎች የመጡና የየራሳቸው የሆነ ቋንቋ፣ ባህልና ማንነት ያላቸው እንዲሁም የተለየ አስተዳደግ ያላቸው ናቸው። እንደ አጠቃላይ ዩኒቨርሲቲ ማለት በሀገሪቷ ውስጥ ያሉ ማንኛውንም ተማሪዎች በእኩል እንዲስተናገዱ የሚፈቅድና ዓላማውን መማር ማስተማር፣ ምርምርና የማህበረሰብ አገልግሎት ላይ አድርጎ የሚሰራ ተቋም ነው። ይህም ማለት በተለይም በመማር ማስተማሩ ሂደት ውስጥ በርካታ አይነት ተማሪዎች ያሉበት ስብስብ መሆኑን መገንዘብ ያስፈልጋል። ውድ አዲስ ተማሪዎች፣ ከ12 ዓመት የክፍል ቆይታችሁ በኋላ ወደምትፈልጉት የህይወት መስመር የሚወስዳችሁንና ቀጣይ ህይወታችሁ በአብዛኛው በዚህ ዩኒቨርሲቲ ቆይታችሁ በምታደርጉት እንቅስቃሴ የሚወሰን በመሆኑ ራሳችሁን ብቁ አድርጋችሁ መጠበቅና ከወዲሁ መዘጋጀት ይጠበቅባችኋል። በዩኒቨርሲቲ ውስጥ ባላችሁ ቆይታ እንዴት ውጤታማ እንደምትሆኑ የተለያዩ ጠቃሚ ቪዲዮዎችን በተከታታይ የምንሰራላችሁ መሆኑን እየገለጽን፣ ለዛሬ ወደ ዩኒቨርሲቲ ገና ስትገቡ ምን ምን ሁኔታዎችን ማሟላት ይጠበቅባችኋል ወይም ደግሞ ምን ምን ሁኔታዎች ያጋጥሟችኋል የሚለውን እንደሚከተለው እናቀርብላችኋለን። እንደ መጀመሪያ ዓመት ተማሪ የተመደባችሁበት ዩኒቨርሲቲ ስትገቡ የሚያጋጥሟችሁ የመጀመሪያው ነገር ግራ መጋባት ሊሆን ይችላል። በዚህም ከቤተሰብ መለየት በአንድ በኩል ሲያሳስባችሁ፣ በሌላ በኩል ደግሞ ዩኒቨርሲቲ መግባትና ነፃነት ማግኘቱ ደስተኛ ሊያደርጓችሁ ይችላሉ። እነዚህ ግራ መጋባቶች የተለመዱ ናቸው። በኋላ ላይም እንደ አንድ የህይወት ትውስታ የምታነሷቸው ይሆናሉ። ይህ እንዳይሆን በየዩኒቨርሲቲዎች ያሉ የተማሪ ህብረት አባላት እናንተን ለመቀበልና ወደ የምድብ ቦታዎቻችሁ የሚያደርሷችሁ ይሆናል። እነዚህ ከእናንተ ቀደም ብለው ዩኒቨርሲቲ የገቡ senior ተማሪዎች ሲሆኑ የየዩኒቨርሲቲያቸውን አርማ የያዙ ቲሸርቶችና ባጅ ያደረጉ ይሆናሉ። እንዲህ አይነት ተማሪዎች ሊያግዟችሁ ከጠየቋችሁ እና የዩኒቨርሲቲውን መታወቂያ ካሳዩአችሁ እሺ በሏቸው። በየካምፓሶቻችሁ ከደረሳችሁ በኋላ የምታድሩበት መኝታ ክፍል ይሰጣችኋል። ይህ በብዙ ዩኒቨርሲቲዎች በአሁኑ ሰዓት በኦንላይን የሚሰጥ ስለሆነ ቁጥሩን ይዛችሁ እቃችሁን ከሚያደርሱላችሁ አጋዥ ተማሪዎች ጋር ትሄዳላችሁ። ከዚህ በኋላ ህይወት እንደ አዲስ ይጀምራል። ከአዳዲስ ሰዎች ጋር መተዋወቅ፣ በጋራ መኖርና ቀጣይ ነገሮችን ማቀድና ማከናወን። ወደ የዩኒቨርሲቲዎቻችሁ ከገባችሁ በኋላ የመጀመሪያው ዩኒቨርሲቲው የሚያዘጋጀው የ orientation ወይም የገለጻ ፕሮግራም ነው። ይህ ፕሮግራም ስለ አጠቃላይ የዩኒቨርሲቲ ቆይታችሁና ምን ማድረግ እንደሌለባችሁና ምን ማድረግ እንዳለባችሁ ገለጻ የሚደረግበት ነው። በዚህም ከዋና ዋና የዩኒቨርሲቲ የስራ ክፍሎች የተውጣጡ ባለሙያዎች የሚሰጡት ገለጻ ነው። ከቤተ መጻሕፍት፣ ከስርዓተ ጾታ፣ ከካምፓስ ፖሊስ እና ከሌሎች የግቢው አገልግሎት ሰጪ አካላት የሚሰጥ ነው።
በአብዛኛው ሁለት አይነት የ orientation አሰጣጦች አሉ። የመጀመሪያው አጠቃላይ ገለጻና እንኳን ደህና መጣችሁ ሲሆን፣ ሁለተኛው ደግሞ የ academic orientation ወይም የ academic ገለጻ ሲሆን የየትምህርት ክፍሎች ገለጻ ነው። በእነዚህ በሁለቱም ገለጻዎች ላይ ብትገኙ እጅግ በጣም ተጠቃሚዎች ትሆናላችሁ። ስለሆነም እንዲህ አይነት ገለጻዎች እንዳያልፏችሁ መጠንቀቅ ይኖርባችኋል። ሁለተኛው ስለ አካባቢያችሁ ወይም በዙሪያችሁ ስለሚካሄዱ ነገሮች ማወቅ ነው። ብቻችሁን ሆናችሁ ስትንቀሳቀሱ ወይም ደግሞ በቡድን ሆናችሁም ቢሆን እያንዳንዱን ነገር በትኩረት ማየት ይኖርባችኋል። ውስጣችሁን ማዳመጥና በእያንዳንዱ እንቅስቃሴዎቻችሁ ሊጠቀሙባችሁ የሚችሉ ወይም የሚፈልጉ ሰዎችን መለየት ይኖርባችኋል። ሶስተኛ፣ ጥሩ የማጥኛ ቦታ ማግኘት። ወደ ዩኒቨርሲቲ ስትገቡ የመጀመሪያው ትኩረታችሁ ትምህርታችሁ እንደመሆኑ መጠን ማህበራዊ ህይወታችሁንና የትምህርት ህይወታችሁን ማመጣጠን ይኖርባችኋል። ስለሆነም በትምህርት ውጤታማ ለመሆን ደግሞ ለትምህርት ቅድሚያ ሰጥቶ ማጥናት ወሳኝ ነው። ለዚህም ጥሩ የማጥኛ ቦታ ያስፈልጋል። በገለጻ የቤተ መጻሕፍት ባለሙያዎች ስለ ቤተ መጻሕፍት አጠቃቀም በደንብ ይነግሯችኋል። አንዳንድ ቦታዎች ላይም በተግባር ቦታው ድረስ በመውሰድ ገለጻ ያደርጉላችኋል። ጥሩ የማጥኛ ቦታ መምረጥ ለፈተና ለማጥናት ብቻም ሳይሆን assignment ለመስራትና ሌሎች ፕሮጀክቶችን ለመጻፍ ወሳኝ ቦታ ነው። ስለሆነም እንዲህ አይነት ቦታዎችን በጥንቃቄና በሚስማማችሁ መንገድ መምረጥ ይኖርባችኋል። Class በደንብ ይከታተሉ። በብዙ ዩኒቨርሲቲዎች እየተተገበረ ያለ first day first class የሚባል አለ። የመጀመሪያ ቀን የመጀመሪያ class መገኘት አለባችሁ ማለት ነው። ከዚህ ጊዜ ጀምሮ class የሚሰጥበትን ቦታ ማወቅ፣ የ class ቁጥሩን በደንብ መያዝ። የዩኒቨርሲቲ class አሰጣጥ ከ high school class አሰጣጥ የተለየ ነው። ከመምህራኖቻችሁ የመጀመሪያውን መረጃ ከማግኘታችሁም ባሻገር በቀጣይ ለሚኖራችሁ መረጃ ወይም አካሄድ ይጠቅማችኋል የመጀመሪያ ቀን መገኘት። ምክንያቱም ስለ አጠቃላይ ኮርሱ የሚነገረው በዚህ በመጀመሪያው ቀን ስለሆነ ነው። ይህም ብቻ ሳይሆን በዩኒቨርሲቲ ውስጥ አንድ ማርክም ቢሆን እጅግ በጣም ብዙ ዋጋ ይኖራታል። በዩኒቨርሲቲ በአብዛኛው አንድ ተማሪ የ final ፈተና ላይ መቀመጥ የሚችለው 85% class ሲከታተል ነው። በመሆኑም በተከታታይ የምትቀሩ ከሆነ ይህንን እድል ላታገኙና ሊያመልጣችሁ ይችላል። ይህ ደግሞ በዩኒቨርሲቲ ህይወታችሁ እጅግ በጣም ወሳኝ ነገር ነው። አምስተኛው፣ አንዳንዴ የመጀመሪያ እይታ ሊሸውደን ይችላል። ከላይ እንደጠቀስነው ዩኒቨርሲቲ ትልቅ እድል ነው። ከእነዚህም እድሎች መካከል አዳዲስ ሰዎችን ያስተዋውቀናል። ሆኖም ግን በመጀመሪያ የዩኒቨርሲቲ ሳምንታት የነበሩን ጓደኞች ዘላቂ ላይሆኑ ይችላሉ። ስለሆነም በመጀመሪያ ለሚተዋወቋችሁ ሰዎች በሙሉ ስለ ግላዊ ህይወታችሁ ባትነግሯቸው ይመረጣል። ከዚያ በፊት ስለ ሰዎቹ በደንብ ማወቅ የበለጠ የተሻለ ነው። ሁሉንም የሰዎቹን ማንነት መጠየቅ ባይኖርባችሁም ከሰዎቹ አቀራረብ ብዙ ነገሮችን መረዳት ይኖርባችኋል። በዩኒቨርሲቲ ውስጥ በጣም ፈታኙ ነገር ጓደኛ መምረጥ ሲሆን ይህንን በጥንቃቄና በሂደት ብታደርጉት የተሻለ ነው። ምክንያቱም በዩኒቨርሲቲ ውስጥ የጓደኛ ተጽዕኖ ወይም ያቻ ግፊት ከፍተኛውን ቦታ ይይዛልና ነው። ስለሆነም ራሳችሁን ሆናችሁ ዓላማችሁን ይዛችሁ ለሚመጡ ማንኛውም ነገሮች እንደ አመጣጣቸው መቀበል ይጠበቅባችኋል። ስድስተኛው ቅድሚያ መስጠት ነው። አዲስ ተማሪዎች የሚሰሯቸው በርካታ ስራዎች አሏቸው። እነዚህም አዳዲስ ጓደኞችን ማፍራት፣ ከአዳዲስ ሰዎች ጋር መኖር፣ ማጥናት፣ assignment መስራት፣ በአጠቃላይም ከግቢው ጋር መላመድ ይጠበቅባችኋል። ከትምህርት ውጭ ባሉ በርካታ ጉዳዮች ላይ መሳተፍ ቢኖርባችሁም ቅድሚያ ግን ለትምህርታችሁ መስጠት የግድ ይላል። እስከ ዛሬ ያልለመዳችሁትን መልመድም የግድ ሊኖርባችሁ ይችላል። ይህም ለምሳሌ ያክል እስከ ዛሬ ብዙ ሰዓት የማንበብ ልምድ ከሌላችሁ አሁን ግን ፕሮግራም አውጥታችሁ ማንበብ የግድ ሊጠበቅባችሁ ይችላል። ስለሆነም ፕሮግራም በማውጣት ሊጠቅሟችሁና ያለማችሁትን ግብ ለማሳካት ለሚረዷችሁ እንቅስቃሴዎች ቅድሚያ መስጠት ይኖርባችኋል። ውድ ተከታዮቻችን፣ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልን።